አምሽታችኋል። ከኢትዮጵያ ቴሌቪዥን ናሁ ኢቲቪ ዜና 57 ጀምሯል። ዜናውን በመምራት ተመስገን በየነ ነኝ። እንደዚሁም ለቢዝነስ ዘገባዎች ህብር ሙሉጌታና ለስፖርት ዘገባዎች ደግሞ ሙሉጌታ ክፍሌ በቅደም ተከተል የሚያቀርቡ ይሆናል። አብራችሁ እንድትቆዩ በአክብሮት በመጋበዝ ቀዳሚ የምናደርገው አርዕስተ ዜናውን ነው። በወልቃይት ጠገዴና ጠለምት አካባቢዎች ከ59 ሺህ በላይ የህብረተሰብ ክፍሎች በአንድ አካባቢ የተቀበሩበት የጅምላ መቃብርን ጨምሮ በ12 ጅምላ ጭፍጨፋ የተደረገባቸው ቦታዎች መገኘታቸውን በጎንደር ዩኒቨርሲቲ የተካሄደ ጥናት አመለከተም። ከውጭ የዜና ምንጭ የእስራኤሉ ጠቅላይ ሚኒስትር ናፍታሊም ቤኔት በእስራኤል ፓርላማ ተቀባይነት እያጡ ነው።
ዋጋ ንረትን ለመቋቋም ህብረተሰቡ ገቢውን ያማከለ ወጪ ማድረግና የግብይት ባህሉን ማሻሻል እንደሚኖርበት ኢቲቪ ያነጋገራቸው የአዲስ አበባ ነዋሪዎችና የምጣኔ ሀብት ባለሙያዎች ገልጸዋል። ይህንና ሌሎች የቢዝነስ ዘገባዎችን ይዤ ካፍታ ቆይታ በኋላ ህብር ሙሉጌታ እመለሳለሁ።
ለምሽት ከያዝናቸው የስፖርት ዘገባዎቻችን መካከል በኢትዮጵያ ቤትኪንግ ፕሪሚየር ሊግ 17ኛ ሳምንት ዛሬ 9 ሰዓት ላይ የጀመረው የድሬዳዋ ከተማና የሲዳማ ቡና ጨዋታ 0-0 በሆናቸው ውጤት ተጠናቀቀ። እንዲሁም ምሽት በዩሮፓ ሊግና በዩሮፒያን ኮንፈረንስ ሊግ የሚጠበቁ ጨዋታዎች አሉ። እነዚህንና ሌሎች ስፖርታዊ መረጃዎችን አካተን ከደቂቃዎች በኋላ ዳግም እንገናኛለን።
ከሀገር ውስጥና ከውጭ አጫጭርና ለዝርዝር የያዝናቸው ጉዳዮች አሉ። የምናስቀድመው አጫጭሮቹን ነው። ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር ደመቀ መኮንን በሰብአዊ መብት ጥሰት ሰበብ በኢትዮጵያ የውስጥ ጉዳይ የሚደረግን ጣልቃ ገብነት ፈጽሞ ሀገሪቱ እንደማትቀበለው ተናገሩ። በሰሜኑ ሀገሪቱ ክፍል ተፈጽሟል የተባሉ ጥሰቶችን በሚመለከት መንግስት ተጠያቂነትን ለማስፈን እየሰራ ባለበት በአሁኑ ወቅት እየወጡ ያሉ ሪፖርቶች የሀገሪቱን ሉዓላዊነት ያላከበሩ ብለዋቸዋል። ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር ደመቀ መኮንን ተቀማጭነታቸውን በአዲስ አበባ ካደረጉ የዲፕሎማቲክ ማህበረሰብ ጋር በወቅታዊ ጉዳይ ውይይት አድርገዋል። ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትሩ ለዲፕሎማቲክ ማህበረሰቡ አባላት ገለጻ ባደረጉበት ወቅት መንግስት ትግራይ ክልል እርዳታ ለሚሹ ሰዎች የሰብአዊ እርዳታ እንዲደርስ እያደረገ መሆኑን ነው ያብራሩት። የኢትዮጵያ ሰብአዊ መብቶች ኮሚሽንና የተባበሩት መንግስታት ድርጅት ከፍተኛ የሰብአዊ መብቶች ኮሚሽን ከወራት በፊት ያወጡት የጋራ ሪፖርት ላይ የተቀመጡ ምክረ ሀሳቦችን ለመተግበር የሚኒስትሮች ግብረ ኃይል ተቋቁሞ የምርመራና የክስ ሂደትን ለማከናወን ሰፊ ስራ እየተሰራ መሆኑን ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትሩ ተናግረዋል። አምነስቲና ሂውማን ራይትስ ዎች ያወጡት ሪፖርት ቀድሞ የተደረገውን የጋራ ሪፖርት እውቅና የሚነፍግ ነው ማለታቸውን የዘገበው ሪፖርተራችን ሰለሞን አበጋዝ ነው። በወልቃይት ጠገዴና ጠለምት አካባቢዎች ከ59 ሺህ በላይ የህብረተሰብ ክፍሎች በአንድ አካባቢ የተቀበሩበት የግንብ ጅምላ መቃብርን ጨምሮ በ12 ጅምላ ጭፍጨፋ የተደረገባቸው ቦታዎች መገኘታቸውን በጎንደር ዩኒቨርሲቲ የተካሄደ ጥናት አመለከተ። ዩኒቨርሲቲው በጥናቱ ግኝቶች ላይ መግለጫ ሰጥቷል። አሸባሪ የህወሓት ቡድን ከ1972 የትግል ዘመን ስፍራውን እስከለቀበት 2013 ባሉት ከ40 ዓመታት በላይ በስድስት ወረዳዎችና ስድስት ከተማ አስተዳደሮችን ባቀፈው የወልቃይት ጠገዴና ጠለምት አካባቢዎች ላይ የተካሄደ መሆኑን የጥናት ቡድኑ መሪ ዶክተር ጌታ አስራደ አለማየሁ አብራርተዋል። ለ18 ወራት በተካሄደው በዚህ ጥናት የተገኙ መረጃዎች ሰዎችን ፊታቸውን ደፍቶ ከመቅበር ጀምሮ በሕክምና እንዲገደሉ በማድረግ አሸባሪው ቡድን በሰው ዘር ላይ ሊፈጸም ቀርቶ ሊታሰብ እንኳ የማይገባ ድርጊትን ማንነትን መሰረት በማድረግና በፍጹም ጥላቻ የተፈጸሙ ወንጀሎች መገኘታቸውን የጥናት ቡድኑ አባልና የዘር ማጥፋት ወንጀሎች አጥኚው ዶክተር ባምላክ ይደግ ገልጸዋል። የጥናት ቡድኑ 21 አባላት ያሉት ሲሆን ከሕግ፣ ከአንትሮፖሎጂ፣ ከፖለቲካ ሳይንስና ከሌሎችም የትምህርት ክፍሎች የተዋቀረ መሆኑን ነው ከሪፖርተራችን ራሄል ፍሬው ዘገባ ለመረዳት የተቻለው። ፍትህ ሚኒስቴር በሀገሪቱ ታሪክ የመጀመሪያ የሆነውን የጥብቅና ድርጅት law firm ፈቃድ ሰጠ። ፍትህ ሚኒስቴር ከአዲሱ የኢትዮጵያ የፌዴራል ጠበቆች ማህበርና ከሌሎች ባለድርሻ አካላት ጋር በመተባበር አዋጁን በተሟላ ሁኔታ ተግባራዊ ለማድረግ ዝርዝር የአሰራር መመሪያዎችና ውስጠ ደንብ መቅረጽን ጨምሮ አደረጃጀቶችን በመፍጠር እንዲሁም መነሻ የሚሆን የሰው ኃይልና ግብዓት በመመደብ ነው ወደ ስራ የገባው። ከዚሁ ጋር በተያያዘ በአዲሱ የጠበቆች አዋጅ አንቀጽ 37 መሰረት የጸና የጥብቅና ፈቃድ ያላቸው ቢያንስ ሁለትና ከዚያ በላይ የሆኑ ጠበቆች አንድ ላይ በመሆን የጥብቅና ድርጅት ማቋቋም እንደሚችሉ የተደነገገ መሆኑም ይታወቃል። በዚሁ መሰረትም ፍትህ ሚኒስቴር መስፈርቱን ለሚያሟሉ አመልካች የጥብቅና ድርጅቶች ፈቃድ መስጠት የጀመረ ሲሆን በትናንትናው ዕለትም የመጀመሪያውን የጥብቅና ድርጅት ፈቃድ ሰጥቷል። ፍትህ ሚኒስቴር የመንግስት ሕግና ፍትህ አገልግሎት ዘርፍ ሚኒስትር ዴኤታ አለምአንተ አግደው ፈቃዱን በሰጡበት ወቅት በሀገራችን ለመጀመሪያ ጊዜ የጥብቅና አገልግሎት በድርጅት መስጠት የሚያስችል ሕግ መውጣቱና ተግባራዊ መደረግ መጀመሩም ለዜጎች የተሻለና ጥራት ያለው የሕግ አገልግሎት ለመስጠት ከፍተኛ ጠቀሜታ አለው ብለዋል። አሰራሩ በደንበኞችና ጠበቆች መካከል ሊኖር የሚገባውን መተማመን የሚያጎለብት ከመሆኑም ባሻገር የተሻለ ዋስትና የሚሰጥ መሆኑን ነው አቶ አለማንተ የገለጹት። ከፍትህ ሚኒስቴር ያገኘነው መረጃ እንደሚጠቁመው። ከውጪ የእስራኤሉ ጠቅላይ ሚኒስትር ናፍታሊ ቤኔት በእስራኤል ፓርላማ ተቀባይነት እያጡ መሆኑ ተዘግቧል። 12 ዓመት እስራኤልን በጠቅላይ ሚኒስትርነት ከመሩት ቤንያሚን ኔታንያሁ በትረ ስልጣኑን የተረከቡት ናፍታሊ ቤኔት በጠቅላይ ሚኒስትርነት 10 ወራትን ነው ያስቆጠሩት። ይሁንና ጠቅላይ ሚኒስትር ቤኔት በእስራኤል ፓርላማ ተቀባይነት እያጡ መምጣታቸው እየተነገረ ነው። እሳቸውን ወደ ስልጣን ያመጣው የፖለቲካ ጥምር ፓርቲዎች ሊቀመንበር በመሆን እያገለገሉ የነበሩት ኤዲት ሴልማን ደግሞ በፈቃዳቸው ኃላፊነታቸውን መልቀቃቸውን ይፋ አድርገዋል። የሊቀመንበሩ ውሳኔ በፓርላማ የናፍታሊም ቤኔትን ጥምር ፓርቲ ወደ 60 መቀመጫ ያወርደዋል ነው የተባለው። ይህም በፓርላማው ከተፎካካሪ ፓርቲው ሊኩድ ፓርቲ ጋር እኩል ያደርገዋል ተብሏል። በመሆኑም የቤኔት አስተዳደር በእስራኤል ፓርላማ በበላይነት ሕግን ማጽደቅ አያስችለውም። ኤዲት ሴልማንም ሌሎች ሕግ አውጪ የፓርላማ አባላት የእሳቸውን ፈለግ እንዲከተሉ ጥሪ አቅርበዋል። ቤንያሚን ኔታንያሁ ኤዲት ሴልማንን ተከትለው ሌሎችም የፓርላማ አባላት ወይም ሕግ አውጪዎች የሴልማንን መንገድ በመከተል የበኩላቸው እንዲወጡ ጥሪያቸውን አስተላልፈዋል። የፖለቲካ ተንታኞች ደግሞ ኔታንያሁን ወደ ቀደመው ቢሮአቸው ለመመለስ መንገዱ አልጋ በልጋ እንደማይሆንላቸው ነው እየተናገሩ የሚገኙት። የሀገሪቱ ፓርላማ በቀጣይ ወር ስብሰባው የቤኔትን አስተዳደር እንዲቀጥል ምናልባት ቢፈቅድ እንኳ የቀጣዩን ዓመት በጀት ለማጽደቅ መቸገሩ እንደማይቀር እየተገለጸ መሆኑን ነው የቲአርቲ ወርልድ ዘገባ የሚያመለክተው። አጠር አጠር ያሉት የሀገር ውስጥና የውጭ ዜናዎቻችን እነዚህ ናቸው። ከአፍታ ቆይታ በኋላ ደግሞ በዝርዝር ወደምናያቸው ጉዳዮች እናመራለን። ከኢቲቪ ዜና 57 ጋር አብራችሁ ሁኑ።
ተመስገን። የእስካሁን የሕይወት መንገዴ ሜዳማ ነበር። ቀጣይ መንገዴ ግን ዳገታማ መሆኑ አይቀርም። ስለዚህ ዳገቱን በብልሃት ጉልበቴ ሳይዝል ወጥቼ እፎይ እል ዘንድ የምር ቀን ሁሉም የክት አለውና እባክህ በደህና ቀን ያስቀመጥኩትን ምርኩዜን አቀብለኝ። ይሄ ምን መሰለህ ወዳጄ፣ በአማን ቀን ለማምሻ የሆነኝ ዘንድ ያስቀመጥኩት ምርኩዜ ነው። አንተም ሳይመሽ በጊዜ መላበል። ብልህ በጊዜ ይማራል፣ የነገ ስንቁን ዛሬ ይቋጥራል።
ምርኩዝ ከ50 ዓመት በላይ ለሆኑ ጎልማሶች፣ አንጋፋዎችና አረጋውያን የቀረበ ከግምቶ በላይ ወለድ የሚያስገኝሎ የቁጠባ መላ።
ምርኩዜ የማምሻ ደመወዝ።
ከአዲስ ኢንተርናሽናል ባንክ።
እንኳን አደረሳችሁ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን የትንሣኤን በዓል ምክንያት በማድረግ ልዩ የበዓል የመዝናኛ ዝግጅቶችን በኢቲቪ ዜናና መዝናኛ ይዞላችሁ ይቀርባል። በእነዚህ ልዩ የበዓል ፕሮግራሞቻችን ላይ ምርትና አገልግሎቶን ያስተዋውቁ፣ ስፖንሰር ያድርጉ። ለበለጠ መረጃ በስልክ ቁጥር 0115 51 3509 ወይም 0115 17 25 25 ላይ ይደውሉ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
ጤና ይስጥልኝ። ቀኔን ደስ በሚል መንፈስ ስጀምር የባንካችንን ደንበኞች ማስተናገድ የሚሰጠኝን ልዩ ደስታ እያሰብኩ ነው። ስራዬን እንድወደው ያደርጉኛል። ግሩም ሀሳባቸውን ሊያሳኩ የጀመሩትን መንገድ ከዘመን ባንክ ጋር ሊጓዙት ስለመረጡን እኛም ትልቅ ውጥናቸው ውስጥ ቦታ ስላለን ደስ እያለኝ አስተናግዳቸዋለሁ። ደንበኞቻችንን ባሉበት ቦታ ተገኝተን ስናገለግላቸው የበለጠ ክብር ይሰማናል። በወዳጅነታችን ስኬት፣ በስራችንም ውጤት ደስ እያለን እንውላለን። በስራዬ ተደስተው የሚሰጡኝ ምላሽና ስኬት ትልቁ ክፍያዬ ነው። በማንኛውም ቦታና ሁኔታ ባንካችን ቀልጣፋ ምላሽ አለው። ዘመን ባንክ የላቀ አገልግሎት ማዕከል።
ወደ ዝርዝር ጉዳዮች ነው አሁን የምናመራው። በአማራ ክልል ወልቃይት ጠገዴና ጠለምት የአማራ ሕዝብ ላይ የህወሓት ሽብር ቡድን ያደረሰውን በደልና የጅምላ ፍጅት የሚያጋልጥ ጥናት ይፋ ሆኗል። በጎንደር ዩኒቨርሲቲ የተሰራው ይኸው ጥናት 12 የጅምላ መቃብሮችን ያገኘ ሲሆን በአካባቢው ከ59 ሺህ በላይ ዜጎች በማንነታቸው ምክንያት እንደተጨፈጨፉም ነው ጥናቱ ያጋለጠው። ተመስገን ሽፈራው።
የህወሓት የሽብር ቡድን በወልቃይት ጠገዴ ጠለምት የአማራ ሕዝብ ላይ ያደረሰውን ሰቆቃ፣ በደልና የጅምላ ፍጅት የጎንደር ዩኒቨርሲቲ በሰራው ጥናት አጋልጧል። ላለፉት በርካታ ዓመታት የሽብር ቡድኑ ህወሓት ከጎንደር ዙሪያ ከወልቃይትና አካባቢው ከ59 ሺህ በላይ ዜጎችን በማንነታቸው ምክንያት መጨፍጨፉን ጥናቱ አሳይቷል። ከ21 በላይ አባላት የተሳተፉበት የጎንደር ዩኒቨርሲቲ ጥናት ከአንድ ዓመት በላይ የፈጀ ሲሆን 12 የጅምላ ጭፍጨፋዎች መደረጋቸውን አጋልጧል።
ወደ 12 የሚሆኑ ቀጠናዎች ተለይተዋል። በጅምላ ጭፍጨፋ የተካሄደ ጅምላ መቃብር ያለባቸው የተወሰኑት ከተከዜ ማዶ በሽሬና በደደቢት ሲሆኑ አብዛኛዎቹ ግን አዲኖ፣ ምንምኔ፣ ደጀና፣ ግህንብ የሚባለው በይዘቱ በጣም ሰፊና ከጀርመኑ ኦሽዊዝ የሚባለው የ1.4 ሚሊዮን የእስራኤል ዜጎች ያለቁበት ይመሳሰላልና በብዙ ሺህ ወደ 59 ሺህ በላይ ነው እኛ ያገኘነው መረጃ የሚያመለክተው።
የሽብር ቡድኑ በማንነታቸው ምክንያት የያዛቸውን ዜጎች ግንም በሚባል ቦታ በኋላም ከሚፈጸመው ጭካኔ አንጻር በአካባቢው ሕዝብ ገሃነም እየተባለ በሚጠራው አካባቢ ያጉርና ይረሽን እንደነበር ጥናቱ አመላክቷል።
የመጀመሪያው የሚሰሩት ምንድነው? እነሱ የሽግግር ካምፕ አላቸው። ሌሊት ሰዎቹን ያፍናሉ፣ ወስደው የሽግግር ካምፕ ያስቀምጧቸዋል። የሽግግር ካምፑ ፈርሷል። አሁን ቢፈርስም ግን ቤት መኖሩ መሆኑ ይታወቃል። ዋሻ ስር ነው ያለው። ከዚያ በኋላ ወደ መመርመሪያ ቦታ ነው የሚወስዷቸው፣ ገደል አፋፍ ላይ። የእነሱን ሀሳብ አምነው የተቀበሉትን ወደ concentration camp ይወስዷቸዋል፣ ወይም ወደ ማጎሪያ ካምፕ ከሽግግር ካምፕ አውጥቶ ማለት ነው። የእነሱን ሀሳብ የማይቀበሉትን ግን ወደ ገደሉ ይለቋቸዋል። ይሄ ነው አካባቢ ያገኘነው መረጃ የጥናት ውጤት የሚያሳየው።
ወልቃይትን አቋርጦ በሚያልፈው የቃሌማ ወንዝ ተፋሰስ ሲፈጸም የነበረው የጅምላ ግድያ የበርካቶች አስክሬን በቃሌማ ወንዝ እየተገፋ ወደ ተከዜ እንዲወርድ ሲያደርግ እንደነበር ጥናቱ አሳይቷል። ወንዙን በከበቡ ሰንሰለታማ ተራሮች ግርጌም በርካታ የጅምላ መቃብሮች መገኘታቸውን የሽብር ቡድኑ በማጎሪያነት እንዲሁም በመረሸኛነት ይጠቀምባቸው የነበሩ ስፍራዎችም እንደተገኙ ጥናቱ አሳይቷል።
ምን ምን የሚባል ቦታ ላይ ሄደን የሰው አጽም አግኝተናል። ዋሻ ውስጥ የገባ ልብሶች ተንጠልጥለው አግኝተናል። ዋሻ ውስጥ እንግዲህ ሰውየው በረጅም ጊዜ ስለሆነው በዚያው በስሶ አፈር ለብሷል። ልብሱ ግን ተንጠልጥሎ አሁንም አለ። የእኛ ጥናት ቡድኑ አለ መረጃው ላይ ማለት ነው። እና ከዚያ ቀጥሎ ደግሞ ሌሎቹን የኢኮኖሚ ምዝበራዎች አጥንተናል። የጤና ተቋማት ውስጥ ምን አይነት ግፍ ይሰራ እንደነበረ ሰፊ መረጃ ሰብስበናል። Interview አድርገናል። ዶክመንተሪዎች አሉ። ከዚያ ባሻገር ግን በጣም በግዙፍነቱ የሚታወቀውና ወደ መጨረሻ አካባቢ ያገኘነው ገሃነም የሚባለው ቦታ ላይ ወደ 59 ሺህ የሚጠጉ እና ከዚያም በላይ የሆኑ የወልቃይት ጠገዴና ጠለምት አማራዎች በግፍ የተገደሉበት፣ የተቀበሩበት፣ በአንድ ጉድጓድ 36 ሰው፣ በአንድ ጉድጓድ 120 ሰው የተቀበረበት፣ የማጎሪያ ካምፖቹ ራሱ ዋሻ ውስጥ ተቆፍረው ድንጋይ በላይ የተሰራባቸው ሁሉም ነገር አለው። አሁን እዚያ ማንኛውም ሕጋዊ የሆነ አካል ወይም ማንም ግለሰብ ሄዶ ማየት ይችላል። ይሄ ሙሉ መረጃ ስላለ ማለት ነው።
ሲፈጸም የነበረው የጅምላ ፍጅትና ስቃይ የሽብር ቡድኑ ህወሓት ለአማራ ህዝብ ያለውን ጥላቻ የሚያሳይ ብቻ ሳይሆን ህዝቡን እንደ ህዝብ ለማጥፋት ሲሰራ የነበረውን ስራ የሚያመለክት ነው። የጎንደር ዩኒቨርሲቲ ያስጠናው ጥናትም በአካባቢው የተሰራውን በደል የሚያሳይ፣ እውነታውን ለኢትዮጵያውያንና ለተቀረው ዓለም የሚያስረዳ ነው። ጥናቱ ሙሉ ግኝቱን በዛሬው ዕለት ይፋ ያደርጋል ተብሎም ይጠበቃል።
ይህንኑ የጅምላ ፍጅት ይፋ ያደረገውን ጥናት በተመለከተ ማብራሪያ እንዲሰጡን እንግዳ ጋብዘናል። እንግዳችን ዶክተር ዮናስ ቢርመታ ይባላሉ። በአዲስ አበባ ዩኒቨርሲቲ የሕግ መምህር ናቸው። ዶክተር ዮናስ እንኳን ደህና መጡ።
እንኳን ሰላም ጠበቀኝ።
መልካም፣ እንግዲህ ሰሞኑንም ዛሬም በሰሙት ላይ እንግዲህ በዚህ በአማራ ክልል ወልቃይት ጠገዴና ጠለምት የአማራ ሕዝብ ላይ የተደረገውን የሽብር ቡድኑ ጥቃት በተመለከተ ይፋ የተደረጉት ጥናት በጎንደር ዩኒቨርሲቲ ይፋ ሆኗል እና ከዚህ አንጻር ይህ አዲስ ጥናት ለአቃቤ ሕግ እንዴት ሊጠቀምበት ይችላል ብለው ያስባሉ?
አመሰግናለሁ። እንግዲህ ያው ጎንደር ዩኒቨርሲቲ ባካሄደው ጥረት ለማወቅ ሊደርስበት የቻለው የወንጀሎች ሁሉ ወንጀል መፈጸሙን የሚያመላክቱ ፍንጮች እንዳሉ፣ በሰብአዊ ፍጡር ላይ ሊፈጸም የሚችል ከባድ የሚባለውን የሰብአዊ መብት ጥሰት የሚያመላክቱ ፍንጮች ያገኘበት ጥናት ነው።
በዚህ ረገድ ዩኒቨርሲቲው ይህንን ማካሄድ በመቻሉ ሊመሰገን ይገባዋል። እንዲሁም ደግሞ እንደ አንድ ከፍተኛ የትምህርት ተቋም መሰል በሆኑ የማጣራት ስራዎች ማካሄድ መቻሉ ያስመሰግነዋል እና የማህበረሰቡን ጥቆማ መሰረት በማድረግ እነዚህን ግኝቶች ሊደርስባቸው ያደረገው ጥረትና ሰፊ ጊዜ ወስዶ ወደ 18 ወራት በዛ ላይ ሳይንሳዊ በሆነ መንገድ ያካሄደው ነው። ይሄ ደግሞ ባገኘው ስራ ከፍተኛ የሆነ የማስረጃነት ዋጋ ያላቸው የ forensic ማስረጃ ብለን የምንገልጸውን forensic evidence በመሆኑ ለአቃቤ ሕግ እንዲሁም ሌሎች ባለድርሻ አካላት ከፍተኛ የሆነ አገልግሎት እንዳለው አምናለሁ። በ exhibit መልኩ እንዲሁም ደግሞ በዩኒቨርሲቲው የተለያዩ የህብረተሰብ ክፍሎች ዙሪያ ያካሄዳቸው ጥያቄዎችና መጠይቆች በዛ ዙሪያ እንዲሁም የተለያዩ በርካታ ማጣራቶች ሰነዶቹ አቃቤ ሕግ በጉዳዩ ዙሪያ ሊያካሂደው ለሚያስበው ተጨማሪ ምርመራ ከፍተኛ መሰረትና መነሻ ሆነው ያገለግላሉ የሚል እምነት አለኝ።
መልካም፣ እንግዲህ ይህ ከሆነ ዘንዳ ዶክተር ዮናስ፣ ይህ የጅምላ ጭፍጨፋ በዚህ ሁኔታ ረዥም ጊዜ ጥናት ተደርጎ ይፋ በተደረገበትና በተረጋገጠበት ሁኔታ ውስጥ አምነስቲን ጨምሮ ያሉ ዓለም አቀፍ የሰብአዊ መብት ተቋማት ደግሞ ከሰሞኑ ይህን ጉዳይ ትተውት ሌላ ሐሰተኛ መረጃቸውን እያሰራጩ ነው የሚገኙትና ከዚህ አንጻር የደረሰውን ጭፍጨፋና ይህን የተቋማት ሁኔታ እንዴት አገኙት እርስዎ እንደ አንድ የሕግ መምህርና ባለሙያ?
ቀደም ሲል እንዳልኩ ይሄ የወንጀሎች ሁሉ ወንጀል ተብሎ የሚገለጸው ድርጊት ለመፈጸሙ የሚያመላክቱ በርካታ ፍንጮች እንዳሉ ነው የሚያሳየው። Ultimate crime የሚሉት እና ከበድ ያሉ ወንጀሎች ለመፈጸማቸው የሚያመላክቱ በርካታ ፍንጮች ያሉ መሆኑን ነው የሚያሳየው። በአካባቢው አንድም ለረጅም ጊዜ ሲካሄድ የቆየ ነው፣ ስልታዊ ነው። ስልታዊ ከመሆኑ ባለፈ ደግሞ መጠነ ሰፊ በርካታ ሰዎች የተጎዱበት ሁኔታ እንዳለ የታወቀበት ሰፊ መረጃ አዲስ ግኝት ነው የሚል እምነት ነው ያለኝ።
ስለዚህ የእነዚህ የውጭ ተቋማት እያደረጉ ያሉት ነገርንስ እንዴት አዩት?
እንዳልከው
ከእውነታው ጋር የሚጣረስ ነውና።
አዎ፣ በተለያዩ መልኩ እንግዲህ የሰብአዊ መብት ተሟጋች ነን የሚሉ አካላት ከቅርብ ጊዜያት ወዲህ ሰብአዊ መብትን ለፖለቲካ መሳሪያነት ሲጠቀሙ እያስተዋልን ነው። ይሄ ነገር አዲስ አይደለም። ጉዳዩ ከተጀመረ ደብዛው ትንሽ ወደ ኋላ መለስ ብለን ልንቃኘው የምንችል ነው። ግጭቱ መቀስቀሱን ተከትሎ የተለያዩ የሰብአዊ መብት ተቆርቋሪ ነን የሚሉ አካላት የሰብአዊ መብቶችን የፖለቲካ መሳሪያ አድርጎ በመጠቀም የራሳቸውን ትርክት ማራመጃ እና ሌሎች ፖለቲካዊ ዓላማዎችን ለማራመድ ሲገለገሉበት እያየን ነው። እንዳለመታደሉ ነው።
መልካም ዶክተር ዮናስ፣ ይህ ከሆነ ዘንዳ እንግዲህ አሁን እየታዩ ያሉ አዳዲስ ጥናቶች እንደሚያመለክቱት ከእውነታው አንጻር ሌሎች የሚመለከታቸው አካላትም ይህን ወንጀል ለዓለም አቀፉ ማህበረሰብ በማጋለጥ በኩል ይህን አሸባሪ ድርጅት በዓለም አቀፍ ደረጃ ተጠያቂ ለማድረግስ በመንግስትም በኩል በሚመለከታቸው አካላትስ ምን ሊሰራ ይገባል ይላሉ? ባጭሩ ይህን ይንገሩኝና እናጠቃልላለን።
እንግዲህ ጎንደር ዩኒቨርሲቲ ያካሄደው ጥናት በአርአያነቱ የሚጠቀስ ነው። ይህ የሚያመላክትም በጉዳዩ ዙሪያ ሌላ ተጨማሪ ምርመራና ማጣራት ሊካሄድ እንደሚገባው ነው። ምክንያቱም ዩኒቨርሲቲውም እንደገለጸው ጥናቱ ቀጣይ ነው። ያ ከሆነ ደግሞ ዩኒቨርሲቲው ከሌሎች አካላት ጋር በመተባበር ይህንን የማጣራት ስራ የማጠናከር ስራ ማካሄድ እንዳለበት፣ የማጣራት ስራው ተጠናቆ እንዳበቃ ለዚህ የመብት ጥሰት ተጠያቂ የሆኑ አካላት ተለይተው ተጠያቂ እንዲሆኑ፣ ፍትህ አደባባይ እንዲቀርቡ፣ ከዛ ባለፈ ደግሞ ዓለም አቀፍ ማህበረሰብ እንዲረዳው ማድረግ የተፈጸመውን፣ እንዲሁም እኛም እንደ ሕዝብ ስለተፈጸሙት የመብት ጥሰቶች የማወቅ መብት አለን። ከዛ በተጨማሪ ደግሞ ጎንደር ዩኒቨርሲቲ ያካሄደው ጥናት ከፍተኛ ጠቀሜታ አለው ብዬ የማስበው አንድም የተፈጸሙትን የሰብአዊ መብት ጥሰቶች እስከ ወዲያኛው for posterity መሰነዱ ያስመሰግነዋል።
መልካም ዶክተር ዮናስ ቢርመታ በአዲስ አበባ ዩኒቨርሲቲ የሕግ መምህር፣ ለጊዜውም ለሀሳቡም አመሰግናለሁ።
እኔም አመሰግናለሁ። ተመስገን።
ኢቲቪ ዜና 57 ነው የምትከታተሉት። በቅደም ተከተል የቢዝነስና የስፖርት ዘገባዎች ይቀጥላሉ። ከኔ ጋር ዳግም 2 ሰዓት ላይ እንገናኛለን። አሁንም ከኢቲቪ ዜና 57 ጋር አብራችሁን።